ምን ነው?
ያስፈራኛል።
በህይወት የምትቀበር የቀብር ስነ ስርዓት ነበረ። ምን ነው?
ያስፈራኛል።
በህይወት የምትቀበር የቀብር ስነ ስርዓት ነበረ። ያንን ትዕይንት ከተቀረጸ በኋላ ግን አንድ ሳምንት ስትቃዥ ነበር።
አዎ።
ኧረ ተይ።
ምክንያቱም እኔ ሞትን እፈራለሁ፣ እውነት ለመናገር በጣም ነው የምፈራው።
ማንም
ምንም እና መጀመሪያ ላይ እኔ ጉድጓድሽ ነው ይሉኝ ነበር ሰው ሚክም ነይ ምናምን እያለኝ፣ ከዛ አየሁት፣ ፈርቻለሁ። ግን በቃ እንዴ ድራማ ነው የምሰራው ምናምን እያልኩ ራሴን
ጉድጓድ አለ ምን እንገባለን እንወጣለን ምናምን አልሽ።
ከዛ ግን ልክ ታሰርኩኝ። ታስሬ ረጅም ሰዓት ቆየሁ። ከዛ ጎትታ ነው የምታስገባኝና ከዛ በኋላ የሆነውን አላውቅም። በጣም አለቅስ ነበር ስወጣ። ከዛ ሁሉም ነበር የሚያባብለኝ። ከዛ አንቀጠቅጠኝ ነበር ቤት ስገባ። ከእናትና ከአባቴ ጋር ነው ገብቼ የተኛሁት። ፈራ ነበር ምናምን። Still አሁንም ያስፈራኛል። በቃ በጣም የምፈራው scene እሱ ነው። አፈር ከዛ አፈር መልበስ በቁምና የምር የሞትኩ ያህል ነበር የተሰማኝ።
መቃብር ቦታ ነው?
አይ ጫካ ውስጥ ነው።
ጫካ ውስጥ የምትቀበሪበት?
የምቀበርበት scene እገባለሁ። አፈር ይለብሳል። በጣም አይቻልም።
እና በቁም ቀብሬን አይቻለሁ ነው።
በጣም የሚያስፈራ።
አሁንማ በቃ የተለማመድሽ አልመጣሽም?
ምኑ?
አልረሳሽውም? አሁንም አለ የድንጋጤው መንፈስ?
ሳወራው ያስጨንቀኛል። በጣም ነው የሚያስጨንቀኝ። አዎ በጣም ነበር የማለቅሰው። ያውቃሉ።
ለዚህ ሆን ቤተሰብ ራሱ ባይበላሳል።
ከዛ በፊት ነው እንደዚህ ያሉት። የዛኔ ደግሞ እናቴ አላየችው በጭራሽ scene ኡን አላየችው።
ይሄን የሚያዩለት አበዱ።
አዎ አላየችውም። እሱ ሲደርስ ንገሩኝ ብላ ወጣች። በቃ ማየት አቃታት። አልፏል፣ እየታየ ነው DStv ላይ እና ከባድ ስሜት አለው በጣም።
አዴን እየሰራህ የድብድብ scene አጋጥሞ ሆስፒታል ገብተህ ታውቃለህ?
አዎ የድብድብ scene ነበረ። በተደጋጋሚ ነበረ take የሚደረገው። ትንሽ ሰፋ ይላል scene ኡ፣ ቦታውም ሰፋ ይላል። ለረጅም ሰዓት እናወራና አዎ ከዛ ወደ ድብድብ ውስጥ እንገባለን እና ከፊት ለፊቴ እንደሱ የሚመስል ጠረጴዛ አለ።
ከዛ
በጠረጴዛው ላይ ዘልዬ ሰውየው ላይ ሚኪ ወንድሜ ነው የሚሰራው እያሱ ሚኪ ላይ ነው ዘልዬ የምወጣው። ከዛ በቃ እንደባደባለን።
እንዴ ማስመሰል የለም እንዴ? እንዴት ነው ነገሩ?
ማለት አንመታታም እኮ ግን ይሄ ልፊያው ድብድብ ለመምሰል የምታደርገው ልፊያ ትንሽ ያደክማል እና በተደጋጋሚ ነበር ያንን የምናደርገው።
ስሜቱ እንዲመጣ
ከዛ በጠዋት ነበር ወደ ቀረጻ ሄድኩት። ቁርስ አልበላሁም የሆነ ነገር ምናምን ምናምን ትንሽ ትንሽ ደከመኝና አዎ take ኡ በተደጋጋሚ ሲቀረጽ
ድብድቡን በዛ። ከዛ ሆስፒታል በቃሬዛ
ደከመኝና በቃ የሆነ ቦታ እንትን አልኩ።
ብቻ ራስህን ስትነቃ ሆስፒታል አገኘው ነው የገባኝ።
አዎ፣ ትንሽ አፋፍሶ ይዞኛል።
በጣም ግን ይገርማል። Wow ሀብታም አድርጓቸዋል ፊልሙ። ክፍያ እንዴት ነው?
ጥሩ ነው።
ምክንያቱም ስሰማ በኢትዮጵያ ታሪክ እንደዚህ አይነት ክፍያ ያለው